ወንበሩ አስታወሳችሁ? የቀጤ ትምህርት ቤት ትምህርት ስለተዘጋ እንግዲህ ወንበሮቹ እንዳልሆኑ ሆነዋል ማለት ነው። ክረምት ስለገባ አሁን ላይ ትዝታ እንግዲህ እዚህ የተማራችሁ የሀገሬ ልጆች፣ የቀጤ ልጆች፣ የ05 ቀበሌ ይቺ ክላሳችን፣ አራተኛ ክፍል የተማርንበት ክላሳችን። ይሄ ደግሞ ቢሮው ነው። ያ አላህ ሱብሃንአላህ። ብቻ ደስ የሚል ትዝታ ጥሎባችሁ። ይሄ ማን ነው ይችን ፎቅ የሚያውቃት ማለት ነው? ብዙ ሰው ያውቃታል ብዬ አስባለሁኝ። ቀጤ ትምህርት ቤቱ አካባቢ ያለችው ማለት ነው። እንግዲህ የምታውቁ comment ላይ ጻፉልኝ ማለት ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾቼ እንዲሁም ቤተሰቦቼ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ የምገኘው 05 ቀበሌ ትምህርት ቤቱ አካባቢ ነው ማለት ነው። ለአንድ ሀጃ ወደዛ ሄድ ብዬ እስኪ የመዳም ቅመሞች አሳይን በዛ ሄደት ብለሽ ስላሉኝ በዛ እንግዲህ ሄድ ብዬ ያለውን ነገር ላሳያችሁ ነው ማለት ነው። ትጎበኛላችሁ፣ የናፈቃችሁን ታያላችሁ። እንግዲህ ቀበሌው ማለት ነው እያያችሁ ነው፣ እየታደሰ ነው። አንዳንድ ነገሮች ፈርሰዋል፣ ታድሰዋል። ይሄ አካባቢ ቀበሌ ከትምህርት ቤቱ አለፍ ብሎ የሚገኘው ሆስፒታሉ ነው ማለት ነው። እንግዲህ ማሻአላህ 05 ቀበሌ ሰልጠን ሰልጠጠን እያለች ያው ሐኪም ቤት ተከፍቷል። የሰውም የከብትም ማለት ነው። ይሄ የምታዩት እንግዲህ መንገዱ ላይ ያለው ሆስፒታል ነው። ያኔ ለድንገተኛ ምናምን እንደዚህ አብዛኛው ሰው እዚህ መጥቶ ይታከማል ማለት ነው። እና ቀበሌው በጣም የሚያምር ደስ የሚል ሆኗል ማለት ነው። መስመሩ ራሱ በጣም ባጃጅ ራሱ በደንብ ገብቷል፣ ያምራል ማለት ነው አካባቢው። እንግዲህ የናፈቃችኋላችሁ አሳይን በዛ አካባቢ ሂደሽ ለምን ቪዲዮ አትቀርጽልኝም ያላችሁ ስላላችሁ አካባቢያችሁን ጎብኙ ማለት ነው። በዚህ ቤት የሰራችሁ ቦታ የገዛችሁ የመዳም ቅመሞች ለእናንተም አልሆነው የለኝም። በቦታው ተገኝቼ እንግዲህ ተመልከቱ። ብዙ የመዳም ቅመሞች ሀሪፍ ሀሪፍ ቤቶችን ሰርተዋል እና ሁሉንም አላህ አሳክቶላችሁ በሰላም ሀገራችሁ መጥታችሁ የምትኖሩ አላህ ያርጋችሁ ማለት ነው። መስመሩ በጣም ሀሪፍ እየሆነ ነው። ቅመሟ የመዳም ቅመም ቤትሽ ያምራል ማሻአላህ ብያለሁ። ቀበሌ 05 ትምህርት ቤቱ የሰራሽው ማለት ነው። በጣም ደስ የሚል እዚህ ደግሞ ሱፐር ማርኬት አለ። ማሻአላህ ተባረከላህ። በጣም ደስ ይላል። Wow! ከመዳም ኩሽና ወጣ ሲባል አገር ቤት ገባ ተብሎ የሆነ ነገር ሲሰራ ደስ ይላል። ማሻአላህ ተባረከላህ። ይሄን ቤት ተመልከቱ፣ በጣም ያምራል። እንግዲህ አሁን ይሄ ሲገረፍ ሲጨረስ እዚህም አዲስ የተሰራ ቤት አለ። የማን እንደሆነ አላውቅም። እዚህ ደግሞ ምርጥ የተገረፈ ቤት አለ። ካሜራው ራቅ ሊል ይችላል። እንግዲህ ማን ነው ይችን ፎቅ የሚያውቃት ማለት ነው? ብዙ ሰው ያውቃታል ብዬ አስባለሁኝ። ቀጤ ትምህርት ቤቱ አካባቢ ያለችው ማለት ነው። እንግዲህ የምታውቁ comment ላይ ጻፉልኝ ማለት ነው የማን እንደሆነና የት አካባቢ እንደሆነ እየነገርኳችሁ ይመስለኛል። እናንተ ደግሞ አስተያየታችሁን comment ላይ አስቀምጡልኝ። ሰምታችኋል። እሺ። ይህ አካባቢ እንግዲህ ቀጤ ትምህርት ቤቱ ነው፣ አዲስ እየተገነባ ያለው ማለት ነው። ማሻአላህ እንግዲህ ሰልጠንጠን እያለች ካርታና ፕላን እየወጣላት ደስ የሚል ቤት እየተሰራ ነው ማለት ነው። አያችሁት አይደል? አሁን ይሄ ቤት የተጀመረ አሁን በቅርብ ጊዜ ነው፣ እየተሰራ ነው። እነዚህ ደግሞ የቆዩት የፈረሱ ይታደሳሉ ማለት ነው። ተመልከቱ፣ እነዚህ ልጆች ትምህርት ቤት ስለናፈቁ ሩጫቸው ለመጫወት ውይ ተውት። ኩብሽ ትምህርት ቤቴ የእውቀት መሰረቴ ነው የሚባለው። ተረቱ ጠፋብኝ ማለት ነው። እንግዲህ በዚህ ትምህርት ቤት ብዙ አሳልፈናል ማለት ነው። ቀጤ ትምህርት ቤት ያ አላህ ያ ረቢ፣ የእኛ ስንማር እንደዛ አይነት መጫወቻ ምናምን የለም። የሆነ ግሞሽ የሚባል ኳስ ምናምን እንደዚህ አምሳ ቲምቦ የሚባል ታውቃላችሁ? እንደዛ ነው እንግዲህ የተጫወት ነው። የአሁኑ ልጅ ደግሞ ደስ በሚል ሁኔታ አንዳንድ መጫወቻ ተሰርቶላቸዋል። እንግዲህ ያው ትምህርት ቤት ስለተዘጋ አሁን ሰዓት ላይ አጋጣሚ ወደ ቀበሌ በሄድኩበት ሰዓት ተከትለው ልጆች እንግዲህ እዛ ሳንጫወት ሳናገል አንሄድም ብለው ተከትለው መጥተው ይኸው እየተጫወቱ ነው። መስከረም እስከሚደርስ አንቆይም ናፍቆናል፣ የጨዋታው ለዛ ትምህርቱን እንኳ ተውት እያሉ ነበርና ማሻአላ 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 ወይ እንዴት ደስ ይላል። ግን ያኔ የትምህርት ቤትን ትዝታ ስታስታውሱ ያሳለፋችሁትን ታሪክና ብቻ ኸይር ነው፣ ደስ ይላል። ትዝታ ጥሩ ነው፣ ብዙ ያጫውታል ማለት ነው። እንዳትወርቁ ግን እንዳትወርቁ እኔ ነግሬያቸዋለሁ። እንዳትወርቂ ያ አላህ። በእኛ ጊዜማ እንዲህ አይነት መጫወቻ ምናምን እንኳን ሊሰራ ቀርቶ ራስ በራሳችን ያኔ ፈጥረን እንጂ የሚሰራልን ነገር የለም። ወይም ይሆናል አይደለ በእንጨት ሁለት ሶስት ሆነን የምንጫወታቸው ነገሮች አሉ። ታስታውሳላችሁ ብዬ አስባለሁኝ። ወይ ትዝታ ያ አላህ ያ ረቢ፣ በስንት አመቴ ማለት ነው በስንት አመቴ ቀጤ ትምህርት ቤት መጣሁ ማለት ነው። የተማርኩብሽ ትምህርት ቤቴ የእውቀት መሰረቴ ነው የሚባለው። ተረቱ ጠፋብኝ ማለት ነው። እንግዲህ በዚህ ትምህርት ቤት ብዙ አሳልፈናል ማለት ነው። ቀጤ ትምህርት ቤት ያ አላህ ያ ረቢ፣ የእኛ ስንማር እንደዛ አይነት መጫወቻ ምናምን የለም። የሆነ ግሞሽ የሚባል ኳስ ምናምን እንደዚህ አምሳ ቲምቦ የሚባል ታውቃላችሁ? እንደዛ ነው እንግዲህ የተጫወት ነው። የአሁኑ ልጅ ደግሞ ደስ በሚል ሁኔታ አንዳንድ መጫወቻ ተሰርቶላቸዋል። እንግዲህ ያው ትምህርት ቤት ስለተዘጋ አሁን ሰዓት ላይ አጋጣሚ ወደ ቀበሌ በሄድኩበት ሰዓት ተከትለው ልጆች እንግዲህ እዛ ሳንጫወት ሳናገል አንሄድም ብለው ተከትለው መጥተው ይኸው እየተጫወቱ ነው። መስከረም እስከሚደርስ አንቆይም ናፍቆናል፣ የጨዋታው ለዛ ትምህርቱን እንኳ ተውት እያሉ ነበርና ማሻአላ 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 ወይ እንዴት ደስ ይላል። ግን ያኔ የትምህርት ቤትን ትዝታ ስታስታውሱ ያሳለፋችሁትን ታሪክና ብቻ ኸይር ነው፣ ደስ ይላል። ትዝታ ጥሩ ነው፣ ብዙ ያጫውታል ማለት ነው። እንዳትወርቁ ግን እንዳትወርቁ እኔ ነግሬያቸዋለሁ። እንዳትወርቂ ያ አላህ። በእኛ ጊዜማ እንዲህ አይነት መጫወቻ ምናምን እንኳን ሊሰራ ቀርቶ ራስ በራሳችን ያኔ ፈጥረን እንጂ የሚሰራልን ነገር የለም። ወይም ይሆናል አይደለ በእንጨት ሁለት ሶስት ሆነን የምንጫወታቸው ነገሮች አሉ። ታስታውሳላችሁ ብዬ አስባለሁኝ። ምን ችግር አለው ብትቀረጭ? ተጫዋች ዝም ብለሽ እንግዲህ ትምህርት ቤት ስለተዘጋ ያው ናፍቆሻል፣ ካላገለልን ካልተጫወትን ብላችሁ ነው የመጣችሁትና እዚህ class እንግዲህ ብዙ አሳልፈናል። አሁን ላይ እንደዚህ ትንሽ ቢያሩግም ብዙ ደስ የሚሉ ትውስታዎች፣ ትዝታዎች ነበሩን ማለት ነው። ቀጤ ትምህርት ቤት በጣም ውበት ያለውና የሚያምር ነበረ። ጊዜ ወርቅ ነው ምንድን ነው የሚባለው? ያ አልፎ አሁን ደግሞ በአዲስ መልኩ አዲስ ትምህርት ቤት እየተሰራ ያ እንትን ያሉት የፈራረሱት እና ያረጉት እየተቀየሩ ይገኛል ማለት ነው። አሁን ይሄ ማሻአላህ በብሎኬት ተደርጎ እየተሰራ ነው። ይሄ ፈርስ ሊፈርስ ማለት ያኔ እንትን ብሏል አብቅቶበታል ይመስለኛል። ብቻ ደስ የሚል ነገር አለው። ትዝታ ወርቅ ነው፣ ብዙ ያጫውታል አሉ። ግን በጣም እየፈራሁ ነው ማለት ዘበኛ እንዳለ ካሜራ ምናምን እንደዚህ ደቅኔ ካየኝ ሌላ ነገር ሊመስላቸው ይችላል። እኔ እንግዲህ ያሳለፍነውን ታሪክ ትዝታ ለማስታወስ ያህል ነው እንግዲህ ለመዳም ቅመሞች እየቀረጽኩ ያለሁት። ያ አላህ ወይ ትምህርት ቤት እንደት ደስ ይላል። ሱብሃንአላህ። አሁን እዚህ class ያልተማረ አለ ወይ? ይቺ ቢሮዋ ናት መሰለኝ ነው። እዚህ class አያት ይቺ ክላሳችን አራተኛ ክፍል የተማርንበት ክላሳችን። ይሄ ደግሞ ቢሮው ነው። ያ አላህ ሱብሃንአላህ። ብቻ ደስ የሚል ትዝታ ጥሎባችሁ ይሄዳል ያሳልፋችሁ ታሪክ። ይሄን ቢሮ ነበረ። ይሄ ደግሞ ያኔ የክላሱ ስም ምናምን እንደዚህ ጠፋብኝ። ወይ ቀጤ ትምህርት ቤት እንግዲህ ለእናንተም አልሆነው የለኝም። በቦታው ተገኝቼ እያሳየኋችሁ ነው። ያሰላም ማሻአላህ ተባረከላ። ካሜራ ተደቅኖም እንደሆነ አላውቅም፣ እንዳይዙኝ። ያ አላህ ወይ ወንበሩ አስታወሳችሁ? የቀጤ ትምህርት ቤት ትምህርት ስለተዘጋ እንግዲህ ወንበሮቹ እንዳልሆኑ ሆነዋል ማለት ነው። ክረምት ስለገባ አሁን ላይ ትዝታ እንግዲህ እዚህ የተማራችሁ የሀገሬ ልጆች።